ክብር ተመስገን ጌታችን ከዚህ ያደረስከን።
ሰላም ጤና ይስጥልን። እንዴት አመሻችሁ? ጥበብ በፋና ከፋና ቴሌቪዥን ጋር የዋዜማ ዝግጅታችንን ጀምረናል። የክርስትና እምነት ተከታዮች እንኳን ለዋዜማው አደረሳችሁ እላለሁ። ደረጀ ኃይሌ ነኝ። ፈገግ የምንልባቸው የግል ገጠመኞቻችን በየተራ ያጋጠሙንን እያነሳን በያለለት ሙዚቃ እየታጀብን በዓል ዋዜማውን እናሳልፋለን። አሁንም በድጋሚ እንኳን ለዋዜማው አደረሳችሁ። ጥበብ በፋና። እንግዲህ surprise አለን። ይህን surprise ቆሜ ለሌላችሁ ጥበብ በፋና አራተኛ ዓመት ነው የሚለው። ከፋና ጋር ስንሰራ 4 ዓመት ሞላን። ኬክ ልቆርስ ነው እንግዲህ።
እሺ፣ ቆይ አንድ ጊዜ ግን ሁላችንም ኮፍያዋን ብናደርጋት ይኸው እኔ ጀምር እናድርግልሽ።
እሺ፣ እንግዲህ ጥበብ በፋና ከፋና ቴሌቪዥን ጋር ሲሰራ 4 ዓመት ሞላው። በዋዜማው አራተኛ ዓመታችንንም በዚሁ ከበዓሉ ጋር አስታከን እናከብረዋለን። እስቲ እንግዲህ ዛሬ የጥበብ በፋና ዝግጅት ዋና ዓላማና እንደዚህ ተቀምጠን እንድናወጋበት ምክንያት የሆኑን ለእኛ role model የነበሩት የኮሜዲ የሙያ አጋሮቻችንን እናስታውሳለን፣ እንደገናም እናመሰግናለን። እንደገናም ደግሞ ሀሳባቸውን ፍላጎታቸውንና ሲለፉለት ለነበረው ሙያ እኛም በአቅማችን እናስቀጥላለን ሀሳባቸውን። በህይወት ያጣናቸውን ኮሜዲያን አለባቸው ተካን፣ ኮሜዲያን እንግዳዘር ነጋን፣ እንዲሁም ተስፋዬ ካሳ፣ ሀብቴ ምትኩ፣ አብርሃም አስመላሽ፣ ዳንኤል ወልዴ በቅንፍ ውስጥ ቁንጮ፣ አክሊሉ አድማሱ፣ ኮሜዲያን ብዙነህ እንዳለንና ሌሎቹንም ስማቸውን ያልጠራናቸውን ዛሬ እናስታውሳለን፣ ዛሬ እናመሰግናለን። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። ቅድም ኬክ ቆርሰናል። አሁን ደግሞ የበዓሉን ዋዜማ ምክንያት በማድረግ ዳቦ እንቆርሳለን። አንጋፋዎቹ ከጎኔ ኑና እንጋራ። እናንተ እናንተ አሜን አሜን አሜን። መግቢያችን ላይ እንደገለጽ ነው እነ አለቤ እንግዳ ዘርና ሌሎችም ኮሜዲያን በህይወት ያጣናቸው ናቸው። በህይወት በነበሩበት ጊዜ ብዙ ነገር በግል አብረን አሳልፈናል፣ በጋራም አብረን አሳልፈናል እና እነሱን እያነሳን ዘና እንልባቸዋለን። ትውስታ ወደ ኋላ ተመልሰን እናስባቸዋለን። እስኪ ግን የሰሯቸውን ለትውስታ ቃኘት አድርገን እንመለስ።
ባደለኝ ጸባይ በደግነትሽ በሰጠሽ ውበት በደም ግባትሽ በደለደለው በኮራው ባትሽ ሞቼልሻለሁ በሰውነትሽ። በሰጠሽ ውበት በደም ግባትሽ።
እናት አለም አይ ይችን ለብስና ይህ ይህን የለበስኩለት ሰው አላናገርም። እናቴ ትሙት። ይሄ ደግሞ ስንት ብር ይሆን? ይሄ በሚቀጥለው ወር ደሞዝ ሞት ምን አይቀርም።
ከባለቤቶ ጋር እንዴት ነው የሚያሳልፉት? አመት በዓል እንዴት ነው የምታሳልፉት? እስኪ።
መቼም የእኛ ትዳር ጎረቤት የቀናበት ሰው የእነሱን ትዳር ምን ነው በሰጠን። በእውነት በአምሳል እንደው አብርሃምና ሳራ ቁርጥ።
እንግዲህ ባለቤቶ ትዳራችን ያስቀናል፣ ጎረቤት ሁሉ የእነሱን ትዳር በሰጠን ምንድን ነው ምን አለበት እግዚአብሔር ብሎ የጥሩ ትዳር ተምሳሌት አድርጎ ነው የሚወስደን። እንዴት ነው ይሄ ነገር?
የኔ ልጅ ልንገርህ፣ እሷ ማለት በእውነት ለምን ይዋሻል? መዋሸት የለበትም። ድምፅ አይሰማም ላለችው ነገር እሷ ሾፌርና ብልጭ ብልጭ የሚለው ነው እንጂ የሚጎላት አምቡላንስ ማለት ነች።
ሙያሽን ለማየት ብንገኝ ከቤትሽ እንደ ደራሽ ውሃ አንገላታኑትሽ። ሙያሽ ሙያሽ ይነገርልሽ፣ ሙያህ ሙያህ ይዘርዘርልህ።
የውስጤን አውቃብኝ ሰግቼ እንዲያልተዋት ሸልቀቅ ብታረገው ሀጫ በረት ጥርሷን እንደበቀሎ እሸት ማማሩ ቀረና ትክ አባቷን ወርሳ ፊት የድቅና አለ ዱላ ይዞ ሲዝት።
አትሌት ክበበው እየሮጠ ነው። ከ100 ሜትር በላይ ቀድሟቸው እየሮጠ ነው። አትሌት ክበበው አዎ፣ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ ይዞ እየመራ ነው። አዎ።
ፍቅርን አልቻልኩም፣ አቅቶኛል፣ አልቻልኩም። ስሚ፣ ወፍጮ ቤት ሆነሽ ነው አልቻልኩም አቅቶኛል የምትይው። ካልቻልሽ ለኩሊ ወይንም ለአህያ አሸክሚው።
በቀራንዮ ላይ ታየ፣ ታየ ታየ፣ ጎልጎታ ላይ ታየ።
ሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን።
ከስራዎቻቸው ወደኋላ መለስ ብለን አይተን ተመልሰናል። እንግዲህ ከእድሜ ባለጸጋው ከአስረስ ነው መጀመሪያው። ብዙ ከብዙዎቹ ጋር አሳልፏል። በተለይ ደግሞ ከአንጋፋዎቹ ጋርና ከእንግዳ ዘርና ካለቤ ጋር በብዛት በመስራት ትታወቃለህ። እንደው እስኪ አብራችሁ በነበራችሁበት ጊዜ በስራው አጋጣሚ የምታስታውሳቸውን ነገሮች ለነሱ።
በመጀመሪያ የኔና አንተ እድሜ ሳይጣራ እዚህ መድረሱ እውነት ለሁላችንም ግራ የሚያጋባ ነው። እሱ ሌላ ቀን ይጣራል።
እሺ።
እንዳልከው ከሁሉም ጋር ሰርቻለሁ። መጀመሪያ pick ያደረጉኝ ወደ ኮሜዲው ስገባ በህይወት አብሮን ያለው ወንድማችን ልመን ታደሰ እና አለባቸው ተካ ናቸው።
እናመሰግናለን።
በመጀመሪያ እነሱን የመዘከር በዓል በማድረግ ላመሰግን እወዳለሁ። ምክንያቱም በጣም ብዙ ለፍተዋል፣ ደክመዋል። የልፋታቸውን ዋጋ ያላገኙ አርቲስቶች ናቸው ያየናቸው በጠቅላላ ማለት ነው። እንደው እንደ ገጠመኝ እኔ ማስታውሰው ከእንግዳ ዘር ጋራ ነፍሷን በገነት ያኑረው። በመጀመሪያ አንድ ቀን የምሽት ስራ እኔ እንቅልፌ በጊዜ ነው የሚመጣው። ከትንሽ ያቺ ሰዓት ካለፈች ደግሞ ያው ይነጋል። ግራር ሆቴል የሚባል ለምን ጭውውት አንሰራም ተጋብዘናል አሉኝ። እሺ ይሄን ያህል ፍራንክ ያምጡ እንሰራለን አልኩ። እመቤት ወልደ ገብርኤል ነበረች፣ እንግዳ ዘር እና እኔ ሶስታችን ነበርን። በሙዚቃ የሚጀምር ድራማ ለመስራት ነው ሀሳባችንና ጃምቦ የሚለው ሙዚቃ በሱ ይገባና ኮሜዲ ከዛ በኋላ ነው እነሱ የሚገቡት። ልክ እንደተጀመረ እኔ ዘፈኑን ጀመርኩ። ዘፈኑን ደግሞ በደንብ አላውቀውም፣ እንደው እንደ intro መግቢያ ነው እንጂ ጃምቦ ጃምቦ ፖዋና አቫና ሳና ምናምን እያልክ ታቋርጠው ነገር አለ። እነሱ አቋርጬ ልገባ ነበረ። ሰው ተነሳ እና girlfriend ኡንም ይዞ የገባው ሚስቱንም ይዞ የገባው ተነስቶ መጨፈር ጀመረ። ምንም አማራጭ የለኝም። እኔም ዝም ብዬ ጣሊያንኛውንም ስፓኒሹንም ምኑንም ደቡብ አፍሪካውንም ጨምሬ ያ ዘፈን አለቀ። ከዛ ድገመው ተባልኩ። አሁን አይ ያጨውት ነው ማን ይስማኝ፣ ደገምኩት ማለት ነው። ስደግመው በጣም የገረመኝ ዋናዋ ደናሽ እንግዳ ዘር ነበረች።
ከህዝቡ ጋር ተቀላቀለ።
ገብታ
እንግዲህ አለቤ እነ እንግዳ ዘር ሌሎቹም በህይወት ያጣናቸው ኮሜዲያን በጣም ብዙ አዝናኝ ጨዋታዎች፣ ገጠመኞች አሏቸው። ጥላሁን እልፍነህ ደግሞ ካለቤም እንዲሁም ከአክሊሉ አድማሱ ጋራ በጣም የቀረበ ወዳጅነት ነበረው። የምታስታውሰው ነገር እንግዲህ እነሱን እያስታውሰ።
ያው በመሰረቱ አለባቸው ተካ ኮሜዲያን ብቻ ሳይሆን ቤተሰቤ ነው ለኔ። ምክንያቱም ባለቤቱ ሳባ ኃይሌ የአክስቴ ልጅ ናት የኔ እና ቤተኛም ነው። አብረን ደግሞ ኮሜዲ ዝግጅት ስናዘጋጅ ትዝ ይልህ እንደውም በተደጋጋሚ የሰራ ነው ህብረ ኮሜዲያን ላይ ነው እና እንግዱም አክሊሉ አድማሱ በጣም ብዙ ህዝብ ላያውቀው ይችላል፣ ግን የሚገርም እውቀት የሚገርም ኮሜዲ ችሎታ ያለው ሰው ነው። እኔ አንድ ጊዜ ትዝ ይለኛል ሀገር ፍቅር ምንም ያለው ነገር የለም፣ መጋረጃው ዝግ ነው። ለፊቱ ብቻ የምትሆን ከፍትና ወጣ ይላል። ደግሞ ትንሽ ቆይ ገባው፣ ትንሽ ቆይና ባላሰቡ ሰዓት ወጣው፣ ደግሞ ትንሽ ገባው። እንደዚህ ብቻ እያለ እንደ አንድ 30 ደቂቃ በቃ አዳራሹ እንዴት አይነት ጩኸት እንደሚጮህ በቃ ልጁ የተካነ ነው። በቃ ከእንግዳ ዘር ጋር ግን ሁለት አሁን በህይወት የሌሉ ሰዎች ነው ማወራ። አንዱ አብርሃም አስመላሽ እንግዳ ዘር ሆነን አዋሳ እንሄዳለን እና አዋሳ ሄደን ስራ ልንሰራ ስንል ካፊያ ነገር መጣና አብርሃም ልብሱን ዝናብ መጥቶታል እና ቁጭ ብሎ ትንሽ አልኮል ነገር ቁጭ አድርጎ ከፊቱ እየጠጣ እንደዚህ ይጠጣ ሲጠጣ አየችውን አሁን ልንገባ አይደል እንዲህ ስትለው ታዲያ እንግባ ለምንድን ነው ታዲያ የምንጠጣ ስል ሱሬ እንዲደርቅልኝ ነው። እንዴ እንዴት ስለው ሰውነቴ ሲሞቅ ሱሬ ይደርቃል ምን ማለት ትችላለህ ብላ። ከዛ ትንሽ ቆይተን ልክ ስራ ሰርተን ስንጨርስ ታመምኳል። አብራ ምንድን ነው የሆንከው ስለው ልቤ አይመታም ይላል። ስናየው ይመታል፣ እሱ ሲነካው አይመታም። እንዴት እንደሆነ ከዛ ምንድን ነው በቃ ፍርሃት ፍርሃት ይለኛል፣ ልቤ አይመታም፣ ልሞት ነው ምናምን ሲል አሁን ልንዝናና እኛ እየወጣን ስለሆነ ሆቴል ውስጥ ማንም ሰው ስለሌለ እንግዳ ዘር አትሄድም፣ እዛው ስለምትተኛ እንግዱ ክፍል ይዘነው እንሄዳለን። እንግዱ እኛ አሁን ልንወጣ ነው፣ ይሄ ልጅ አመመኝ እያለ ነው ስል ወይ ምን ሆኖ እስቲ እዚህ ጋር ቁጭ አድርጉት። ከዛ ቁጭ አደረገው አልጋው ጠርዝ ላይ። ከዛ እኛ አሁን ስንወጣ አንድ ነገር ቢሆን አንቺ እንኳን ጠርተሽ ሐኪም ቤት ይዘሽው ትሄጃለሽ፣ እኛ ልንወጣ ነው ጠብቂው ስናት እሺ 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 አለችና ለመሆኑ ምንድን ነው የሚያደርግ ስትለው ፍርሃት ፍርሃት ይለኛል ሲል ልጆች ኑ ተመለሱ ይዛችሁልኝ ውጡ። ለምን እናንተ ቆጣችሁ በኋላ ድፍረት ድፍረት አለኝ ቢል በኋላ
እንግዳ ዘራት።
አዎ በጣም ነው።
ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን።
ተስፋዬ ካሳ ጋር ደግሞ የነበረንን ትውስታ ላጋራችሁ። ዝግጅት ነበረን። እዛ ዝግጅት ላይ እንዲህ ተጠርተን ተስፋዬ ካሳን ነው እኛ የምናሳርፈው። ተስፋዬ ካሳ እንግዲህ በጣም የተወዳጅ ኮሜዲያን ነው። እሱ ነው ዝግጅቱን የሚያቀርበው። እሱ ሲደክመው ነው እኛ የምንገባው፣ እኔና ሀብቴ። የዛን ቀን ድክምክም ብሎት ነበረ። ምን እንደሆነ አናውቅም። መድረኩን አግኝቶ ወጣና ኮሜዲ ማቅረብ ጀመረ። አንዱን ኮሜዲ እንዳቀረበ ዝም አሉት። ሲያይ ምንም ጭብጨባም የለ ሳቅ የለም። ደገመ። ሁለተኛውንም ኮሜዲ አቅርቦ ምንም ጭብጨባ የለ ሳቅ የለ። ሶስተኛውን አቀረበ። ጭብጨባም ሳቅም የለ። ጭራሽ እየተናደዱ መጡ። ያ ትልቁም ባለሀብት ሁሉ እንደዚህ እያየው ነው። ከዛ ተስፋዬ ምን ቢል ጥሩ ነው? እስካሁን ያቀረብኳቸውን ኮሜዲ ዝግጅቶች የነገሩኝ ደረጀና ሀብቴ ናቸው። ልክ እንደዚህ ተሳቀ። ተስፋዬ ካሳ ነፍስህን ይማረው። እንዲህ በመፍጠር መድረክን በማሳመር ከሚታወቁ ምርጥ ኮሜዲያኖች አንዱ ነው። አሁን ደግሞ የቤቲና የምቴ ተራ ነው። እስኪ የምቴና ቤቲ፣ በተለይ ከቤቲ ልጀምር።
እንዲሁ እንደው ስናነሳቸው እነሱ ባስተካከሉት መንገድ ላይ ነው እና የመጣ ነው። እናንተም ሁላችሁም የኮሜዲው መንገድ በደንብ ጥሩ እንዲሆን የእናንተ መጀመሪያ መምጣትና የእናንተ መጀመሪያ መሆን ብዙ ነገር አድርጎልናል። ያንን የሚያስታውስ አንድ ጨዋታ ልጫወትና ስለ ተስፋዬ ካሳ አወራለሁኝ ማለት ነው። እንደዚህ የበዓል ዋዜማ ነው። ልጁ ከዋዜማው 2 ቀን ቀድሞ ይጠጣል። እየጠጣ እየጠጣ ልክ የዕለት ሁለት የበዓል ዕለት ጠዋት ወደ ሰፈር ይገባል። እልም ብሎ ሰክሮ የዕለት ሁለት ሰክሯል። በዓሉን ለመቀበል ነው ሲጠጣ የነበረው። አዎ እሱ እየዘፈነ ሲሄድ ጎረቤታሞች እንኳን አደረሳችሁ ይባባላሉ። ጠዋት በቃ እነሱ ልክ እንዲህ እንደ ዋዜማው ማታ ተሰርቶ ጠዋት ላይ አቶ አጀበ እንኳን አደረሶት፣ እንኳን አደረሰሽ፣ እንኳን አደረሰሽ፣ እንኳን አደረሰሽ ብሬ እንዲህ እየተባባሉ እንኳን አደረሰ ይባባላል ሰው። እዛ ሰካራሙ እንግዲህ ዋዜማውን ለዓመት ባሉ ብሎ ሲጠጣ ነው ያደረው። እንኳን አደረሰሽ አዳሜ፣ እንኳን አደረሰሽ ትባላለች። እኛ ባነጋነው ሌሊት እንኳን አደረሰሽ።
እንግዲህ እናንተ ባነጋችሁት ሌሊት ነው፣ ልክ እንደ ሰውየው እናንተ በሰራችሁት መንገድ ነው የወጣ ነው። አብዛኛው የተስፋዬ ካሳ ብዙ ጊዜ ሳስታውሰው የማይረሳኝ ከቤቱ ፊት ለፊት ባህር ዳር ሆቴል የሚባል ነበር፣ ትዝ ካላችሁ እዛ በብዛት ያመሽ ነበር እና እዛ ጠርቶኝ አመሸን፣ ጓደኞችም አሉ ምናምን። ከዛ የሆነ ጓደኛችን እየሸኘው ነው እና የበፊት ኬር የሰራው መንገድ አለ፣ ትልልቁ ኩብልስቶን ሳይመጣ በፊት የነበረው መንገድ፣ እሱን ኬር የሚሰራው መንገድ ሰርቶ ሰርቶ እነሱ በር ላይ ሲደርስ መሽቷል። ድንጋዩንም ጭቃውንም እዛው ጋር ከምሮት ሄዷል። ከዛ እኛ አየንና ያኛው ቆንጆ ሆኗል፣ እዛ ጋር ቆሽሿል። ከዛ ተስፍሽ ምን ሆኖ ነው እዛ ጋር አሪፍ ነው፣ ያንን ኬር መሰለኝ የሰራው አለ። ይሄኛውን ስል ይሄን I don't care ነው ያለው።
ወይ ከሬዳሽ
ኬር
ኮሜዲያን ቤቲን በጣም ነው የምናመሰግነው።
አጠገባችን ያለው ታላቁ ኮሜዲያን ልመንህ በኮሜዲ ዘውግ ውስጥ effect ወይንም ተጨማሪ ነገሮች፣ ለምሳሌ አንድ ሰው በሩን ከፍቶ ገባ ካል በሩን መክፈትን በድምፁ የሚለው እሱ ብቻ ነው።
ልመንህ
ልመንህ ነው። ሌሎችንም ስናያቸው ለምሳሌ ተስፋዬ ካሳ character ለብሶ አይተነው አናቅም። ነገር ግን ሲነግረን character ኦችን እኛ ራሳችን የምናውቃቸውን ስለን character አድርገንለት እንኖራለን። ለምሳሌ ሴትዮዋን በድምፁ ሚላት ሴትዮ አለች አይደለም? አለባብሷን ሁሉ ማቃት ይመስለኛል። ይህንን ያለው ግን በድምፁ ነው። ምን ያህል ነገሮችን ይገልጽ እንደነበረ ሁላችንም የምናውቀው ነው። ሌላው ዳንኤል ቁንጮ ነው። Costume ሁላችንም ልብስ እንለብሳለን፣ ኮፍያ እናደርጋለን። እሱ በአካሉ ላይ የኮሜዲ ነገር የፈጠረው ጸጉሩን ተቆርጦ የኖረውና ኮሜዲ ሲሰራ የኖረው አንዱ ታላቁ ኮሜዲያን ዳንኤል ቁንጮ ነው። ሌሎችም የየራሳቸው ነገር አላቸው። ለምሳሌ እንግዳ ዘርን በትወናዋ ስናያት አብሯት የሰራ ሰው script ኡን ሰጥቷት ብትሳሳት እንኳን መሳሳቷን ማናቅበት ደረጃ ላይ ነው የትወና ኃይሏ ወይንም ፊቷ ላይ ያለው የትወና ብቃት። ብትሳሳት እንኳን መሳሳቷን አናቅም። ያን ያክል የቀደመች ናት። አብርሃም አስመላሽ ሬዲዮ አብሬው ሰርቻለሁ። ሬዲዮ ላይ እንግዲህ ቁጭ ብለን ነው የምንሰራው። እሱ ግን እየተወነ ነው የሚሰራው። አንዳንዴ አሃ ምናምን ብሎ ሲነካ አቋርጥ የተባለ ነው የሚመስለው። እዛ አቁሙ ምናምን ራሱ እየተወነ ነው። እሱ ጋር አንዲት ገጠመኝ ነው ያለችኝ። የመጨረሻ መድረኩን ሲሰራ ይሄ ባተሁለት የሚባል ጠባብ ሱሪ አድርጎ ነበረ። ስራውን ስንጨርስ ሱሪውን አውልቆልኝ አለ። ብንስበው ብንስበው ሱሪው አልወልቅ አለ።
እኔም ገጥሞኛል ከዚህ በፊት።
አዎ፣ ለምንድን ነው እንዴት ነው ያስገባኸው ስለው በባዝሊን። እናንተም ጋር እነሱም ጋር እኔ ስለተማርኩ ደግሞ ደስ ብሎኛል። አመሰግናለሁ። በጣም
በጣም በጣም ነው የምናመሰግነው።
ተስፋዬ ካሳን የመድረክ እንዲህ መሳሪያ ካነሳን አንድ ጊዜ ኤግዚቢሽን ማዕከል እየሰራ ነው እና ትልልቅ speaker ኦች አሉ። ሁሉንም ሰው ጋረዱት የሚሰራውን ሰው፣ መሳሪያው በዛና ከዛ መጀመሪያም ሰው ይውረድ እያለ ይንጫጫል። ትንሽ የኤግዚቢሽን audience ብዙ ጊዜ እንደምታውቁት እናንተም ትንሽ ነገር ካገኘ ለማጋጋል ምቹ ነው። መድረክ ላይ ሆነ ያንን መሸከም ደግሞ ከባድ ነው እና ልክ ተስፋዬ ሲወጣ ይውረድ ይውረድ ሲሉ እሱን ነው የመሰለው። አሁን እንደው ሌላ ሰው ቢሆን እዛ ጋር በጣም ነው የሚያስደነግጠው፣ ቀጥታ ይወርዳል። እና እሱ ሁኔታው ማ እኔ ነው እኔ ነኝ የምወርደው ልውረድ ስል አይደለም አንተን አይደለም እና ማን ነው የሚወርደው? መሳሪያው ይሄ እዚህ ጋር ያለው ይሄም እዚህ ጋር ያለው ይውረዳ፣ አዎ ይውረድ ሲል አይወርድም፣ እንደናንተ ከፍሎ ነው የገባው።
ዋዜማውን ነው እያከበርን ያለነው። የቤቱ ሆኖ አሁን የዶሮው ስነ ስርዓት ሙያሺ ይዘርዘርልሽ እየታየ ነው በየቤቱ። እኛም እዚህ ሰብለ አድማሱ ያፈላችው ቡና አለ። በየቤታችሁ ሆናችሁ ይህንን የበዓል ልዩ ዝግጅት የምትከታተሉ በድጋሚ እንኳን አደረሳችሁ። የእስልምና እምነት ተከታዮችም ጾማችሁን ይዛችኋል። ከፊት ለፊቴም ከድር አለ። መልካም የጾም ወቅት እንዲሆንላችሁ እንመኛለን። ይህንን በዓል ለማክበር በተለያዩ የተፈጥሮ አደጋና ጦርነቱ ምክንያት ተፈናቅላችሁ ያላችሁም መልካም የበዓል ዋዜማ እየተመኘን ሀገራችን ኢትዮጵያን ሰላም ያደርግልን። ቡናውን የሰብለን እንቀበል።
።
እውነት ፍቅሩን አሳይቶናን ፈጣሪ በሞት ከእንግዲህ ይበቃል የዘር ልዩነት፣ ከእንግዲህ ይበቃል የዘር ልዩነት። አለቀላት ሲሉ ዙራ ትነሳለች። አላወቁም እንዴ በፈጣሪ እንዳለች? ታሪክሽን ዞር ብለው መቻወቁልሽ። ቅርብ ነው ኢትዮጵያ ደርሷል ትንሣኤሽ፣ ቅርብ ነው ኢትዮጵያ ደርሷል ትንሣኤሽ። ሁሉ ነገር ያልፋል ልናገር በወኔ፣ መስገብገቡ ይቅር ብቻዬን ልብላኔ። እንደው በእውነቱ በየመጋዘኑ ሸቀጥ የሚደብቀው ወገኑን ቁጭ አርጎን እንዴት ነው የሚዋጠው? ወገኑን ቁጭ አርጎን እንዴት ነው የሚዋጠው? መሌ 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 እንዲህ እንዳለንን እንዲህ እንዳላችሁ ደግሞ የዛሬ ዓመት እኔ እንዳላጣችሁ መምየው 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 መምየው።
ያለለትን በጣም ነው የምናመሰግነው። አሁን ደግሞ ሰዓቱና ጊዜው ተራው አሜሪካን የሚገኘው የሙያ አጋራችን ኮሜዲያን ክበበው ገዳ አብሮ ስለሰራው ኮሜዲያን ብዙነህና ስለ ሙያው ስላለው ሁኔታ ይነግረናል። ክበበው እንኳን ለዋዜማው የፋሲካ በዓል አደረሰህ እንላለን። እዚህ ያለነው የሙያ አጋሮች በሙሉ መልካም ምኞታችንን እንገልጻለን።
እሺ ደሬ፣ ለሁላችሁም አጠገብ ላሉት በሙሉ የስራ ባልደረቦቼ እንዲሁም ለኢትዮጵያ ሕዝብ በሙሉ መልካም ፋሲካ በዓል ይሁንላችሁ እላለሁ።
ክቤ፣ አንተ ብዙዎቹን ስራዎች የሰራኸው ከብዙነህ እንዳለ ጋር ነውና ብዙነህ እንዴት ትገልጸዋለህ? ምን አሳለፋችሁ?
ብዙነህ እንዳልኩ አሪፍ ስብዕና ነው ያለው። ከሙያ ውጪ ብዙ ጊዜ የሚያደርጋቸው ነገሮች በሙሉ ይገርመሃል። በጣም ደግ ነው። ደግ ነው ስልህ ደግሞ የመጨረሻ ደግ ነው። ከማትጠብቃቸው ሰዎች ጋር አሁን ለምሳሌ ብሔራዊ ቲያትር አካባቢ ፊት ለፊት ላይ ከምታያቸው ጎዳና ተዳዳሪዎች ወይም የኔ ቢጤዎች ወይም የጎዳና ተዳዳሪ ልጆች ትንንሾችን አብሮ ሲበላ ታየዋለህ። ልብስ ገዝቶላቸው በሰልፍ አሰልፎ ሲያድላቸው ታያለህ። በጣም አሪፍ ስብዕና አለው ብዙነህ። በጣም ሙያው ላይ ከኔ ጋራ ብዙ ጊዜ እንጣላለን። ብዙነህ እንደውም ናና እናጥና ስለው ብዙነህ ቢዝነስ የለበትም አሉ እንዴ አጥና እኔ ደርሳለሁ ይለኛል። በተለይ ከኔ ጋር ከሚሰራው ይልቅ በግል ተሰብስበን እንደዚህ የብሔራዊ ቲያትር አባላቶች በሙሉ ተሰብስበን የሚያደርገው ጨዋታዎች በጣም በጣም ነበር የሚወደደውና ብዙነህ በጣም አሪፍ ሰው ነው።
ክቤ፣ እንግዲህ በጉጉት የሚጠብቁ ያንተ አድናቂዎች አሉና እስኪ ለበዓል ዋዜማ የተዘጋጀው ነገር ካለ አንድ ነገር ጀባ በለን።
አንድ ጊዜ ከተስፋዬ ጋር ጀርመን ሀገር ለስራ ተጠርተን ተጋብዘን ከዛ ቪዛ ለማግኘት ጀርመን ኤምባሲ እንመላለስ ነበርና ጀርመን ኤምባሲ ስንመላለስ እስቲ ምንድን ነው ምን አላችሁ እስቲ አምጡ የባንክ book ወይ ባንክ ካላችሁ ምናምን ሲባል አይ አሁን የለንም ስንመለስ እናሳያቸዋለን አለ ተስፋዬ ካሳ። እና የሰፈር ልጆች ደግሞ እዛ የጀርመን ኤምባሲ አካባቢ ያሉ ሰፈር ልጆች ስንመላለስ እንዴት ነው ምናምን ይሉናል። አይ ነገ አሉን ከነገ ወዲያ አሉን ስንል መጨረሻ ላይ ፓስፖርታችንን ተቀብለን ስንወጣ ሰጥቷቸው እንዴ ሲል አዎ ተስፋዬ ካሳ አዎ ፓስፖርታችንን ብሎ ጠይቅ ነገራቸው። እሱ በጣም ተስፋዬ ካሳ በጣም ትልቅ ሰው ነበር። በጣም ትልቅ ኮሜዲያን ነበረ። ተስፋዬ ካሳ ነፍስን በገነት ያኑረው፣ ነፍስን ይማረው ነው ብለው።
አድናቂዎች በመላው ዓለም የሚገኙ ይጠብቁሃልና ወደፊት በአዲስ ስራ ትመጣለህ ወይ ጠይቅልን ብለውኛል። ምንድን ነው እጅ ከምን?
እኔ አዲስ ስራ ለመስራት አሁን አቅዱም የለኝም እና ምናልባት እዚህ ግን ስራ እየሰራው ነው። አሁን በኮቪዱ ምክንያት እንደው አቋረጥን እንጂ ብዙ ጊዜ ከመስከረም ጋራም ሌላ state ኦች እየሄድን መድረክ ላይ stand-up comedy እናቀርባለን። ግን አዲስ ስራ በካሴት አሁን በጣም አይመችም ጊዜው።
መልካም የበዓል ዝግጅት ይሁንላችሁ እያልኩኝ ቀረ የምትለው ነገር ካለ?
ቀረ ምለው ነገር ካለ እንግዲህ ያው በዓሉ ለቤተሰቦቼና አብሮ ላሉ ጓደኞቼ በሙሉ፣ ለማውቃቸው፣ ለምወዳቸው፣ ለኢትዮጵያ ሕዝብ በሙሉ በዓሉ የሰላም፣ የብልጽግና፣ የፍቅር እንዲሆንላችሁ መልካም ምኞቴን እገልጻለሁ። በተለይ ለልጄ ለሀሌታ፣ ለቅዱስና ለባለቤቴ ለዓለም መልካም በዓል ይሁንላችሁ። ወዳችሁ።
መልካም በዓል። አሁን ደግሞ ወደ የኢትዮጵያ የኮሜዲ ንጉስ ጋር ነው የምንሄደው። ልመንህ ታደሰ። ልመንህ ታደሰን ከነሱ ጋር የሰሯቸውን ስራዎች ሁላችንም ወደኋላ መለስ ብለን በዛ ዘመን የነበረን እናስታውሳለን። ዘመን ተሻጋሪ ስራዎች ናቸው። አሁን ድረስ ወደፊትም ገና ብዙ የሚታዩ ናቸው። ላበረከትክልን፣ ከነሱ ጋር ለሰጠህን፣ አሁንም ድረስ እየሰጠህን ላለው በኢትዮጵያ ሕዝብ ስም እናመሰግንሃለን።
ቤታቸው በሙሉ መጽሐፍ ነው። ጣራ ግድግዳው ምናምን ለካ ትንሽ complex አለ እና ዝም ብለው ጠዋት ልጅቷን ጓደኞቿ አባትሽ እኮ መሀይም ናቸው፣ ውሸታቸውን ነው አያነቡም ምናምን ይሏታል። ኧረ መጽሐፍ ጠዋት መጽሐፍ ቁጭ ነው ቁጭ ብለው መጽሐፍ እንደዚህ ይላሉ። አባይ ምን እያደረክ ነው? መጽሐፉን ያው እያጉመጠመጥኩት ነው። እንደዚህ ደግሞ ይላል መጽሐፍ ይዘው እኮ ነው እንደዚህ ይላሉ። ይኸው ማምላክና አባይ ያነባል መጽሐፍ ምናምን ንገሪያቸው የለበለብኩት አይደል እንዴ? እለበልበዋለሁ። በኋላ ልጆቹ ተጠራጠሩ፣ ውሸታቸውን ለምን ድምፅ ታዲያ አይሰማ መጽሐፉን መጣችን አባባ ግን ስታነብ ለምን ድምፁ የማይሰማው? አሃ አለው እኮ እኔ ዝም ዝቅ አድርጌ